እንተያያታለን ከአውድማው ላይ።
ከዚህ በተጨማሪ ለህዝብ ውስጥ የሚያስተላልፉት መልዕክት ምንድን ነው? ቀጣዩ በቀጥታ ግንባር ላይ ተሰልፎ የማይዋጋው ኃይል ምንድን ነው ማድረግ ያለበት?
አዎ፣ በቀጥታ ተሰልፎ የማይዋጋው ኃይል ቢገቡም እንኳ እንደው አይደለም የማይገቡ፣ ቢገቡ ምንም አያደርጉትም። ፈሪን ያውቃሉ እነሱ። በቃ ፈሪ ከሞት አይድንም። ያችው ሞት ከመጣይ እዛች ሶስት ክንድ ጉድጓድ የሚቀር የለም። አገሩን አዋርዶ ፊት ህዝብን እያደናገረ፣ መከላከያን እያደናገረ፣ ልዩ ኃይልን እያደናገረ ከሚፈረጥጥ ማበረታታት፣ ርቦት እንደሆነ ማብላት፣ ደክሞት እንደሆነ አሳርፎ መሸኘት ነው እንጂ ዝም ብሎ እነሱ በሰላም ጊዜ ተርበዋን ተጠምተዋን ብለን ያስገባናቸው ኃይሎች በቃ እንደ ኢትዮጵያ አስበን ትግሬ መሆናቸውን እያወቅን ተርበዋን ተቸግረዋል፣ እኛ እንደነሱ አንጨክንም አንጠናም ብለን ያስገባናቸው ኃይሎች እነሱ ዞሮ ውስጡን እያደናገሩ እንትን ሲሉት የእኛም ህዝብ አብሮ እነሱ ጋር እየነጎደ ሲያይ መከላከያውንም ያደናግራል፣ ልዩ ኃይሉንም ያደናግራል እንጂ።
ህዝብ ደጀን ካልሆነለት እንዴት ነው መዋጋት የሚችለው?
እስኪ ከላይ ላለው እድል እንስጠው ለገባው እሸቱ።
ሰላም ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? አለን አለን።
እስኪ አሁን
አይ አሪፍ ሀሳብ ነው። የሁለታቸውም ትክክል ነች። ያው ሀሳቡ ምን መሰለሽ፣ እኛ አካባቢ አሁን የእኛ እንትን ፋኖ ትናንት ነበር ሊገባ እና ከመንግስት የገጠመን እንትን እውቅና ሁሉ አንሰጣችሁም፣ ማናቃችሁ ኃይሎች ናችሁ ነው የተባልነው። ፋኖን በዚህ ምክንያት ወደ ግንባር የሚያስገባው ሰው የለም እና ከባድ ነው። መንግስት ጋ ነው ያለሽ ግጥሚያ፣ እጅሽን አስሮ የሚያስበላሽ እሱ ነው። በዛ ላይ ደግሞ ህዝቡ አይደግፍሽም። እና እኔ ህዝቡን ራሱ እርዳታ አለመርዳት ነው። መሮት እንዲገባ እንዲታገል ነፃነቱን እንዲያወጣ ህዝቡን አለመርዳት በቃ ትልቁ መፍትሄ ነው ብዬ አስባለሁ። በቃ የእኛ ህዝብ የሚፈልገው ብስራት ነው። በቃ የሆነ ነገር እንዲታበስሪው ነው። አድማጭ መሆን ነው የሚፈልገው። ያንን ነገር መስራት አይፈልግም። እንዲህ ዛሬ ተነስቶ እኮ ሲሸሽ ያደረ ሁሉ አለ። So ይህንን ህዝብ እርዳታ አለመርዳት ነው። በሚያርፍበት ቦታ ላይ አለመርዳት ነው። አለመርዳት ይቅመሰው። የትግሬ ያ ህፃን ልጅ እኮ ፊት ለፊት ላይ የምታየው ህፃኑ ልጅ ስሜት ኑሮት አይደለም፣ እንትን ብሎ ነው፣ ተገዶ ነው፣ እርቦት ነው። So ያንን ወደኛ ካላመጣሽ፣ መንግስት ሰራተኛውን ደሞዙን ካላገድሽ ምናምን እንደዚህ ካላደረግሽ ለውጥ ይመጣል ብዬ አላስብም።
ሲመረው ይገባል። ስለዚህ
የአሁኑ ወጣት ከመንግስት ራሱ ጥላት እንደሆነ እያወቀ እንዴት ነው ከመንግስት ትዕዛዝ የሚጠብቀው? እኔ እኮ የሚያናደኝ ነገር ይሄ ነው።
ጭራሽ አትናገሩ አታውሩ የሚባለውን ነገር እኔ አልቀበለውም። መቼ እንዴ ህዝብ እያለቀ እንዴት ነው አታውሩ? እኔ እኮ ግርም ይለኛል። አሁን አታውቁብኝና ሚስቱን ልጆቹን ጥሎ የሸሸ ሰው አለ። አንቺ እንደው ሞት ይሻላል፣ ሞት ይሻላል። ዛሙ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አለ።
ወንድም ያኔ ባነሳችሁት ጥያቄ ሰምቼ ነው የገባሁት ማለት ነው። እና ወንድሞቻችን ትልቁም ትንሹም ወንድሞቻችን አሁን እኔ መርሳሌ ነኝ ሊሰለጥኑ ግማሽ እንደዚህ ሰልጥነው ግማሽ ደግሞ እየሰለጠን እያለን ወንድሜ አሁን ሞጭቅላ ነው፣ ግን ለዛውም ገብተን እየሰለጠን እያለን በኋላ እንደገና ፋኖ በዝቷል ካላስ አቁሙ ስልጠና ብሎ መንግስቱ አገዴና ስልጠና አቆምና አለ። ስለዚህ እንዴት ብሎ ነው ያልሰለጠነ ሰው እንዴት ብሎ ይገባል?
እየታገዱ ነው። ያ አፈናፈኑ እየታገዱ
አንድ ወር አንድ ወር እኮ ታገደ።
ፋኖ በስታችኋል መድረሽ ነው ብለው አገዱና እየሰለጠን ቆይ በመካከል አቋረጥን፣ በስቷል አይሆንም ብሎ መንግስት አገዴና እነዚህ ልጆች እንግዲህ ያልተሰለጠነ ሰው እንዲህ ብሎ ሄደ። አሁን የመርሳ ሰው አሁን ወደ ደሴ ገብተዋል። ወደ ደሴ ወደዛ እየሸሹ አሸን አልሰለጠኑም እንዲህ ብሎ ይግቡ። ያልሰለጠኑትም ገብተዋል። አሁን ግማሽ ወንድሞቻችን ገብተዋል። ወደዛው ስንቅ እንኳን እናቀብላለን የሆነ ነገር እንትን እንላለን ብለው ግማሽ ወንድሞቻችንን ገብተዋል። ግማሾቹም ደግሞ ሙጫሙጮች ወደ ደሴ ሄደዋል ማለት ነው። ያልሰለጠኑትም እንግዲህ እኮ ገብተዋል። ስንቅ እናቀብላለን የወደቀ እናነሳለን ብለው ግን ይኸው ሁላ የሚያደርገን ምንድን ነው? መንግስቱ ነው። እንሰልጥን አትሰለጥኑም። እና ይሄ ደግሞ ያሰለጠነ ላይ እንዲህ ብሎ ነው የሚገባው። ስለዚህ ችግሩ መንግስታችን ነው። አስጨረሱና አስጨረሱ ወንድሞቻችንን አስጨረሱ ቤተሰቦቻችንን።
ያ ስለዚህ ግለሰቡም ችግር የለም እያልሽ ማለት እኔ በጣም የሚገርመኝ ነገር አለና ሰላም ሰላም፣ እኔ በጣም የሚገርመኝ ነገር አለ። ህዝብን እዛ ሳፍኖ ህዝብን እየጨረሰ እሱ አሁን እዛ በእኛ አላማጣ ራሪ ምናምን አካባቢ ላይ ከባድ መሳሪያ ጥሏል ትላንትና ማለት ነው። እና ይህንስ እንዴት ታየዋል? ማለት ሄዶ መቀሌ ላይ መወርወር፣ ሄዶ አላማጣ ላይ፣ ሄዶ ራያ ላይ መወርወር መንግስቱ ይህ አሁን ምንን ያመለክታል? ማለት ህዝብን እዚህ እያሳፈነ ራያ ላይ ወልዲያ ደርሰዋል እየተባለ ነው አሁን እንደምንሰማውና እንደምናየው። እሱ ግን እዛ ህዝብ እንትን እስከ ዛሬ 3 ዓመት ተኝተውበት ከከረሙት ላይ ጣለ። ሲጥል ግን እንትን ነው የሚያልቀው። የኛ ቤተሰቦቻችን ናቸው። አሁን ምን ላይ እንዳሉ አናውቅም። 4 ቀናቸው ድምፅ የላቸውም። ይሄን አሁን በአካባቢያችን የተፈጠረውን ነገር ስናወራ ለምንድን ነው የምንታፈነው? ለምንድን ነው ዝም በሉ የምንባለው? እኔ አሁን ያልቸውን መቼ ነው የምንጮኸው? እስከ ዛሬ ጎጠኛ እየተባለ እየታፈን ነው። አሁን ግን በሀገር በጠራራ ፀሐይ ሊገሉን ገብተዋል። እኔ እኮ ግርም እንደ አሁንም ፍቅር ፍቅር የሚያጫውታቸው ሰዎች አሉ።
አስጨረሱን ነው ወላሂ ቤተሰቦቻችንን አስጨረሱ። ብቻ ዱዓ ማድረግ ነው አሁን የኛ እንትን ዱዓ ማድረግ።
የአማራ ህዝብ የአማራ ህዝብ ቅድም ልጁ እንዳለው የአማራ ህዝብ የሚቀምሰው ነገር አለ ሳይወድ በግድ
ሲሰቃዩ እኛ እዚህ ላይ መተን ራያ ችግር ላይ ነው ብለን ስናወራ ጎጠኛ ይሉሻል፣ አትከፋፈይ፣ ሰፈር አትሂጂ ይሉሻል። አየሽ እኛ ይህን ፈርተን ነው። አሁን ግን አንድ ቤት 7 8 ቤተሰብ አሁን ምን ላይ እንዳሉ አናውቅም። እዚህ ላይ ደግሞ መጥተው አያፍሩም። አማራ ነን ብለው አንቺን ለማፈን ይሞክራሉ። አታውሩ። እንደነዚህ ያሉት እኮ ናቸው እያስጨረሱ ነው ያሉት። አታውሩ ይሉሻል። መረጃ በጣም
ብቻ በጥቅሉ
ዘሙ የሚሉትን ተይውና አንቺ መረጃ ያለሽን መረጃ አንቺ ለህዝብ የሚጠቅም መረጃ ከሆነ ምንም ችግር የለውም። ለሰው ስለ ሰው ተይው። ይሄ ዝም ብሎ አንዳንድ ተላላኪ አዛራቢ እኛ መንግስት እኛን መንግስት ነው እኛን ሊጎዳን የመጣው ማለት ነው። መንግስት ህዝቡን በቃ ዝም ብሎ confuse አድርጎ እብድ አድርጎ እናንተ ታውቂያለሽ፣ ራሱን እየጎተተ ወደኋላ መከላከያውን እርስ በርሳችን እንድንጫረስ አሁን የሚፈለገው ነገር በቃ ግልጽና ግልጽ ነው። ዛሬ ትላንትናም አብይ አህመድ ሚስቱ ጋራ መዝናኛ ቦታ ወደ ውጭ ሀገር መዝናኛ ቦታ ሄዷል። በቃ እኛ በዚህ እንድንጠፈሽ ይፈልጋል። በዚህ እኛ በጣም ይኸው መንግስት ውጊያ እንደሌለ ምንም ነገር እንደሌለ አሁን እስኪ አስቡት አስቡት ማለት ነው እንግዲህ አስቡት። ይህን ያክል ጦርነት እያለ መንግስት የሚያክል ሰው ከፈጣሪ በታይ ነው መንግስት ይባላል በሀገር ላይ እሱ መዝናኛ ቦታ እንደመዝናናት በጣም ለይቀደሙ ወደ ኤርትራ እየሄደ
መከላከያ ደግሞ ማለት ነው የኛ ወጣቶች በእግራቸው የሚሄዱት ጋራ ነው የገባው ወልዲያ ቆቦ ተነስቶ መከላከያው ማለት ነው እያፈገፈገ ነው ያለው እየሸሸ ከዛ
አዎ መከላከያ ትእዛዝ የለኝም ትእዛዜ ወደኋላ
ነበርና ወልዲያ እንዴት ገባች ስላቸው መከላከያ ጋራ መከላከያ ነው ጭኖ ነው የመጣው ምናምን አሉ። ህፃን ህፃን ወንድሞች ነበሩ። ከዛ ወልዲያ ደግሞ ገቡ ተብሎ አሁን ወደ መርሳ ገብተዋል። ወልዲያ ገብተዋል። አልገቡም የሚባለው ነገር ይሄ አልገቡም እንደዚህ ነው። ከትናንትና ወዲያ ራሱ ቆቦ ገብተው ነበረ። ቆቦ ለቀዋል። እየቀነሱ ሄዱ ይላል። የኛ ሰው ጠላት የሰጠውን አጀንዳ ያራግባል።
ወልዲያ ስለ ወልዲያ ደግሞ እኔ ቅድም መረጃ ሰጥቻለሁ። እኔ ሰው አናግሬያለሁ።
ጠዋት ደውዬ ነበረ የራያው ወልዲያ ገብተዋል። ወልዲያ የነበሩ ቤተሰቦቻችን
የሆነ ወሬ የሚያስወሩ ሰዎች ነበር መግባታቸው
ያለምንም እንትን ያስረክባል።
አሁን እኮ ያከራክረን መግባታቸው እኮ አይቀርም ሲሆን አሁን እያወራን ገብተዋል ወይ አዳራቸውን ይገባሉ። እኔ እያወራሁሽ ያለሁት ቅድም እናንተ ጋር ከማውራቴ 15 ደቂቃ ወይ 20 ደቂቃ በፊት
ወልዲያ ነበረች።
እኔ ስልክ እያወራሁ ነበር። አሁን እኛን አያከራክረንም።
ወልዲያ ነበረች እና ጧት ደውዬ ወልዲያ ሲገቡ ህፃናት ይዛ ሴት ናት እንግዲህ አስብሃም፣ ወንዶቹ ገብተዋል እየተዋጉ፣ ሴት ስለሆነ እሷ እንትን አገባች። አሁን ደሴ ገባ ከወልዲያ ተነስታ የምናውቀውን ነገር ስንናገር እዚህ ላይ ለምንድን ነው አትናገሩ
ገቡ ተብሎ ሰው ወጥቷል ነው የምልሽ። የወጣው ሰው እየተመለሰ ነው። እኔ እኮ እየነገርኩሽ ነው። እኔ ቤተሰቦች የወጡ ሰዎች እየተመለሱ ነው። እኔ እዛ ወልዲያ የሚኖሩ ቤተሰብ አለ። እኔ ስልክ አናግሬያለሁ። እኔ record ባሰማሽ ይሻላል መሰለኝ። እውነቴን ነው የምልሽ። አሁን ወልዲያ ላይ ቱሪናፋ የሚያደርጉ ወደ 20 30 የሚሆኑ ሰዎች ገብተው ነበር። የልዩ ኃይልን የመከላከያ ልብስ ለብሰው የሆነ ወሬ አስወርተው ህዝቡን እንዲወጣ ማስደረግ ፈልገው ነበር። ኔትወርክ ጠፍቶ ነበር፣ መብራት ጠፍቶ ነበር። እሱ ተመልሶ አሁን ተኩሱ ወደኋላ ድምፁም ርቋል። እኔ እውነቴን ነው የምነግርሽ ብለዋል። ግን መግባታቸው አይቀርም። ይሄ አሁን ሰውን ሲጯጯህባቸው ወልዲያ ምናምን ሲባል እንትን ለማለኝ መንግስት በተቻለ መጠን መከላከያን እየሳበ ወደኋላ ፋኖን እያሳጠፈ በቆረጣ እያስመታ መገባቱ አይቀርም። ይሄ አያከራክረንም። ወልዲያ መግባት አለመግባታቸው ሳይሆን ግን እዚህ ጋር ወልዲያ ገብተዋል የሚለው
ገብተዋል፣ ኔትወርክ ቆርጠዋል። ቀጥታ እንደገቡትኝ መብራት
ይሰራል፣ ኔትወርክ ይሰራል። አሁን
ኳስ ደውዬ አልነበረ? አሁን ደውለህ ነበር?
እኔ እያወራሁ እኔ አሁን እያወራሁ እኔ አሁን ስልክ እያወራሁ ነበር። አሁን ማለት ነው። አሁን ስልክ ይሰራል። አሁን መደወል ትችላለህ። እኔ እርግጠኛ ሆኜ ነው ይሄ አሁን እርግጠኛ ሆኜ 100% የምነግርሽ ማለት ነው። እኔ አሁን ምን ፈልጌ ይመስልሻል? እና ስልክ ይሰራል፣ ወደ ነበረው ተመልሷል። የታሰሩ ሰዎች አሉ፣ ከጁንታው የተላኩ እንደዚህ የሚያስወሩ ምናምን ሰው እንዲወጣ ያስደረጉ አሉ። ሰው ማታ ማታ ሸሽቷል፣ አዳሩ ሰው ማለት ነው። መብራቱን ጠፍቶ ነበር። ያንን ነገር ተስተካክሎ አሁን እንትን እና ይሄ እንግዲህ በተቻለ መጠን
እስከ ስንት ቀን ተደብድበን እንዲህ ለምንድን ነው እኛ አንኳኩቶ እስከሚገባ ድረስ የምንጠብቀው? እንዴ የቻለንን ድምፅ እንሆን የቻልነውን እያደረግን ነው። እንግዲህ ትዊተር ላይ እንትን እያልን ነው ብሎ አለም ብዬ ይህ አልነበረም አጀንዳችን ላልከው ማለት ነው።
እሳቱን አፋፉሞ እሱ መዝናኛ ቦታ ሄድ ያለ ያዝና ነው እና አፈር መሬት ይብላና ሄላ ነው።
እኔ እኮ በጠራራ ፀሐይ እየተጨፈጨፍን እዚህ ላይ አታውሩ ይላል። እኔ እኮ ግርም ይለኝ በጣም የሚገርመኝ ነገር የራያ አለ። እስኪ ዘሙዬ ሀሳብ አለች? ዘሙዬ።
አፈቅር።
ሰላም ነው። አይ አሁን ደውዬ ነበረ። ሰላም ነው። አሁን ደውል ትችላላችሁ። አሁን ራሱ አንተ ዋሸ ነው፣ አማራ አይደለም። እኛን ለማዘናጋት እኛ የትም ሆነ የትም ዞሮ ዞሮ በዚህ ላይ ማውራት ያለብንን ነገር እናወራለን። የገባ ሰው አለ። አሉ ይሰማል።